ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ውድ የጋሻ የአማራ ድምጽ ራዲዮ አድማጮቻችን፣ የዛሬ ማክሰኞ መስከረም 10 ቀን 2015 ዓ.ም በፋኖ ላይ ያተኮረ ልዩ የሪፖርታጅ ዜና ማቀርብላችሁ መልካም ሞላ ነኝ። በመጀመሪያም ዋና ዋና ርዕሶችን ላስቀድም። በአብይ የሚመራና የመጨረሻ የተባለ የአማራ ህዝባዊ ኃይል ፋኖ አመራር አርበኛ ዘመነ ካሴ ላይ ሰራዊት መዝመቱ፣ በጎጃም መራዊ የተሰማራው ጸረ ፋኖ ኃይል፣ በምስራቅ አማራ ፋኖ አመራር ላይ የከሸፈ መንግስታዊ የግድያ ሙከራ፣ ከጋሻ የአማራ ድምጽ ራዲዮ ለመላው የአማራ ህዝብ ፋኖን በተመለከተ የተላለፈ አጭር ጥሪ አርዕስቶቹ ናቸው። ወደ ዝርዝሩ እናልፋለን። ፋሽስታዊ የኦህዴድ ብአዴን መንግስት በአማራ ፋኖች ላይ በከፈተው የጥቃት ዘመቻ የአማራ ህዝባዊ ኃይል ፋኖ መስራች አመራር በአርበኛ ፋኖ ዘመነ ካሴ መኖሪያ ስፍራ በመራዊ ሰራዊት ማሰማራቱን ከመራዊ በደረሰን መረጃ ማወቅ ችለናል። በፌዴራል መንግስት የደህንነትና ጸጥታ ዳይሬክተር በሆነው በብአዴኑ ተመስገን ጥሩነህ ዋና አሰማሪነትና በአማራ ክልል ፕሬዝዳንት ነኝ በሚለው ይልቃል ከፋለ ዋና አስፈጻሚነት አርበኛ ፋኖ ዘመነ ካሴን ለመያዝ አሊያም ባለበት ለመግደል ሰኞ መስከረም 9 ቀን 2015 ዓ.ም ከሰዓት በኋላ በአማራ ብሔራዊ ክልላዊ መንግስት ሰላምና ደህንነት ቢሮ በፖሊስ ኮሚሽንና በፌዴራል መንግስት በኩል ተወክለው በመጡ አዲስ ስምሪት ተሰጥቶ የመከላከያና የልዩ ኃይል ሰራዊት በብዛት ወደ መራዊና ብራቃት እየገባ መሆኑን የዓይን እማኞች ለጋሻ የአማራ ድምጽ ራዲዮ ገልጸዋል። የአማራ ህዝባዊ ኃይል ፋኖ በአርበኛ ፋኖ ዘመነ ካሴ፣ መቶ አለቃ ማስረሻ ሰጤ፣ የሸዋ ፋኖ አሰግድና መሰል የአማራ ፋኖች በነሐሴ ወር 2013 ዓ.ም ላይ የአማራ ክልላዊ መንግስት ባወጀው የክተት ጥሪ አዋጅ መሰረት የአማራን ህዝብ ከወራሪው ትህነግ ለመከላከል የተቋቋመ ህጋዊ የአማራ ድርጅት ሲሆን የትህነግን ወረራን ከደብረ ሲና መመለስ በኋላ በብልጽግናና በትህነግ መካከል በተደረገ ሚስጥራዊ ስምምነት የተዘመተበትና በጠላትነት የተፈረጀ የቁርጥ ቀን የአማራ ልጆች ኃይል መሆኑ ይታወቃል። ጋሻ የአማራ ድምጽ ራዲዮ ዛሬ ባገኘው መረጃ መሰረት የኦህዴድ ብአዴን መራሹ የብልጽግና መንግስት ተብዬ ቁንጮ በሆነው አብይ አህመድ አሊ ቀጥተኛ ትዕዛዝ አርበኛ ፋኖ ዘመነ ካሴን ከተቻለ በህይወት ለመያዝ ካልተቻለ ደግሞ ባለበትና በተገኘበት ሁሉ መገደል አለበት በሚል ቀጭን ትዕዛዝ ተቀብሎ ወደ መራዊ በርካታ ሰራዊት ማሰማራት መቻሉ ነው ማወቅ የተቻለው። በአማራ ህዝባዊ ኃይል ፋኖ ላይ ባህር ዳር ላይ የተቀመጠው ጃንደረባው ብአዴንና አዲስ አበባ ሚኒሊክ ቤተ መንግስት የተቀመጠው አለቃው ኦነጋዊ ኦህዴድ ከግንቦት ወር ጀምሮ በጎጃም ላይ እየተደረገ ያለው መጠነ ሰፊ ወታደራዊ ዘመቻ በርካታ ወጣት የጎጃም አማራዎችን መስዋዕት ማድረግ የቻለ ቢሆንም በአጠቃላይ ዘመቻው ከተነሳለት ፋኖን የማጥፋት ዓላማና የፋኖን አመራሮች አድኖ የመግደልም ሆነ የመያዝን ዓላማ ከማሳካት አንጻር ሲታይ ዘመቻው በብዙ መልኩ ያልተሳካና የከሸፈ ዘመቻ መሆኑ ይታወቃል። ይህ የከሸፈ ዘመቻም የብልጽግናው መንግስት ነኝ ባይ ቡድን እየመራሁት ላለሁት መንግስታዊ መዋቅር ታላቅ ኪሳራን ያስከተለ ደካማ አካሄድ ነበር የሚል ግምገማን ከወሰደ በኋላ አሁን እንደገና በአዲስ ለመጀመር አስፈላጊውን ሁሉ ዝግጅት አድርጎ የመከላከያ ሰራዊትና የክልሉ ልዩ ኃይል ማሰማራት መቻሉን የመረጃ ምንጮቻችን ይገልጻሉ። እንደ የመረጃ ምንጮቻችን መረጃ ከሆነ ይህንን በአዲስ መልክ የተከፈተውን ዘመቻ አብይ መራሹ ቡድን የመጨረሻ ዘመቻ ነው በማለት የገለጸው ሲሆን ዘመቻውንም እኔው ራሴ እየመራው ጎጃም እገባለሁ እያለ መዛቱንና መፎከሩን ነው የውስጥ አዋቂ የመረጃ ምንጮቻችን የገለጹልን። በዚህ የመጨረሻ ዘመቻ በተባለውና አብይ ራሱ እመራዋለሁ ባለው ጸረ ፋኖ ዘመቻ ቀደም ብሎ የደህንነት ዳይሬክተሩ ተመስገን ጥሩነህ ዋና አስተማሪነትና የአማራ ክልል ፖሊስ ኮሚሽንና የአማራ ክልል ሰላምና ደህንነት ኃላፊ ዋና አስተባባሪነትና አዛዥነት ከመከላከያ ከልዩ ኃይሉ የተውጣጣ መጠነ ሰፊ ሰራዊት ወደ መራዊ እንዲሰማራ የተደረገ ሲሆን ይህንን ሰራዊት በቀጣይ ቀናት ውስጥ አብይ አህመድ አሊ ተቀላቅሎት እንደሚመራው ይጠበቃል። የሀገሪቱ ጠቅላይ ሚኒስተር ነኝ የሚለው አብይ አህመድ አሊ በአማራ ሕዝብ ላይ ያለው መጠነ ሰፊ ጥላቻ በቃላት ሊገለጽ ከሚችለው በላይ ሲሆን ሰውየው ስልጣን ከያዘበት ዕለት ጀምሮ የአማራ ጉምቱ መሪዎችን እንደነ ብርጋዴር ጄኔራል አሳምነው ጽጌን፣ ዶክተር አምባቸው መኮንን፣ አቶ እዘዝ ዋሴንና ምግባሩን ጨምሮ የፖሊስ ኮሚሽነር መቶ አለቃ አበረ አዳሙን የገደለና በአስር ሺዎች የሚቆጠሩ የአማራ ተወላጆችን ከመተከልና ከኦሮሚያ ለማጽዳት ያስጨፈጨፈ ጸረ አማራ መንግስት መሆኑ ይታወቃል። ዛሬ የአማራ ሕዝብ በሶስተኛ ዙር ትህነግ ወረራ በሰሜን ጎንደርና በሰሜን ወሎ በከባድ ጦርነት ላይ ባለበት ሰዓት እነዚህን የአብራኩ ክፋይ የሆኑትን የክፉ ቀን ደራሽ የአማራ ሕዝባዊ ኃይል ፋኖ አመራርና አባላቱን ለአንዴና ለመጨረሻ ጊዜ ያጠፋቸዋለሁ ብሎ ዘመቻ መክፈቱ የብልጽግናን የለየለት ጸረ አማራነትን ቁልጭ አድርጎ የሚያሳይ ዘመቻ ሆኖ ያየነው ሲሆን፣ ይህንን የተረኞችን እብሪት ጀግናው የአማራ ሕዝብ በዝምታና በቸልታ በመመልከት የክፉ ቀን ደራሽ ልጆቹ ሲጨፈጨፉ ያያል ብለን አንጠብቅም። ጸረ አማራዊ ብልጽግና መንግስት ነኝ ባይ ቡድን ወደ መራዊ ካሰማራቸው ገዳይ ታጣቂዎች ውስጥ ከ60 በላይ በልዩ ሁኔታ የሰለጠኑ የኦሮሚያ ኮማንዶዎችና የአማራ ልዩ ኃይል አባላትንም ልዩ ግዳጅ አለባችሁ በሚል ከዳንግላ ማሰልጠኛ ካምፕ በማውጣት ወደ መራዊ ተጉዞ ቦታ ይዘው ትዕዛዝ እንዲጠባበቁ መደረጉን ማወቅ ችለናል። ይህ ሰኞ መስከረም 9 ቀን 2015 ዓ.ም የተንቀሳቀሰው ጸረ ፋኖ መንግስታዊ ዘመቻ ከመታወጁ በፊት ባሳለፍነው ሳምንት ውስጥ በምስራቅ አማራ ፋኖ አመራሮች ላይ መንግስታዊ የግድያ እርምጃ ተወስዶ መክሸፉ ይታወቃል። በምስራቅ አማራ ፋኖ አመራር ላይ ተሞክሮ የከሸፈውን የግድያ ሙከራ በተመለከተ ጋሻ መልቲ ሚዲያ የዘገበውን እንደሚከተለው እናቀርባለን። በምስራቅ አማራ ፋኖ አመራር ላይ መንግስታዊ ጥቃት ተፈጸመ። ፋሽስታዊ የኦህዴድ ብአዴን ጸረ አማራ ብልጽግና ቡድን በምስራቅ አማራ ፋኖ ላይ ድንገተኛ የማጥቃት እርምጃ መውሰዱን የኢትዮ 360 ሚዲያ ሀብታሙ አያሌው ገለጸ። በሰሜን ወሎ ዞን በራያ ቆቦ ወልዲያ ግንባር ከወራሪው ጠላት ትህነግ ጋር በመፋለም ላይ ባለው የምስራቅ አማራ ፋኖ አመራር ላይ በተከፈተ መንግስታዊ ድንገተኛ ጥቃት የፋኖ መሪ ወዳጆና ፋኖ እስራኤል ህይወት ለጥቂት ከሞት እንዳመለጡና አንድ አመራር ተመቶ መቁሰሉን የኢትዮ 360 ሚዲያ ጋዜጠኛ ሀብታሙ አያሌው በዕለተ ቅዳሜው በዛሬ ምን አለ ፕሮግራም ላይ ገለጸ። በምስራቅ አማራ ፋኖ ውስጥ የምሬ ወዳጆ ቀኝ እጅ በሆነው ፋኖ እስራኤል ላይ አርብ መስከረም 6 ቀን 2015 ዓ.ም አምባሰል ማርዬ ላይ መንግስታዊው አሸባሪ ቡድን ከበባ በማድረግ አፍኖ ለመውሰድ ያደረገው ሙከራ በፋኖ እስራኤል፣ በባልደረቦቹ፣ በቤተሰብና በአካባቢው ነዋሪ ህዝብ ጣልቃ ገብነት ሁላችንም እንተላለቃታለን እንጂ ፋኖ እስራኤልን አትነኩም በማለት ከከበባው ሊያመልጥ እንደቻለ ገልጿል። የምስራቅ አማራ ፋኖ ዋና አዛዥ ስለሆነው ፋኖ ምሬ ወዳጆ ላይ ስለተፈጸመው የግድያ ሙከራ ሀብታሙ አያሌው ሲናገር፣ በወልዲያ የሰፈረው የመከላከያ ሰራዊት አዛዥ ፋኖ ምሬ ወዳጆን ከሚያዘው ሰራዊቱ ጋር ካለበት ግንባር ነጥለው ወደ ወልዲያ እንዲመጣ ካደረጉ በኋላ የተፈጸመበት የግድያ ሙከራ ነው ሲል ገልጾታል። የመከላከያ አዛዦች ፋኖ ምሬ ወዳጆን አንተ ምሬ ነህ፣ እኛ አንተን መከተል ሰልችቶናል፣ አንተ ደግሞ የጠላት ቁጥር አንድ ኢላማ ነህ። ስለዚህ ወደ ኋላ ተመልሰህ እዚህ ወልዲያ በመሆን እንደ አዛዥነት ጦርህን ማዘዝ ይገባሃል በማለት ግንባር ላይ ካለው ሰራዊት ነጥለው ወደ ወልዲያ እንዲመጣ ካደረጉ በኋላ ምሬ ወዳጆ በወልዲያ ከተማ ወጣ ባለ ስፍራ ላይ በአካባቢው ካሉ ፋኖ አመራር ጋር ስብሰባ ላይ ባለበት ሁኔታ ድንገተኛ የሆነ ጥቃት ተከፍቶባቸው ገደል ለገደል ተንከባሎ ሕይወቱን ማትረፍ የቻለ ቢሆንም ከአመራሮች ውስጥ አንዱ ጉሮሮ ላይ ተመቶ ሆስፒታል በመታከም ላይ ነው በማለት ገልጿል። ጸረ አማራው የኦህዴድ ብአዴን መራሹ አሸባሪው መንግስት በመላው የአማራ ፋኖ ላይ በከፈተው የማጥቃት ዘመቻ ከ15,000 በላይ የአማራ ፋኖን አፍኖ እስር ቤት ውስጥ በማጎር እያሰቃየ ያለ ፋሽስታዊ ቡድን ሲሆን፣ የአማራ ህዝባዊ ኃይል ፋኖ መስራቾችን እነ ፋኖ አርበኛ ዘመነ ካሴ፣ የመቶ አለቃ ማስረሻ ሰጤና ባልደረቦቻቸውን ደግሞ በየጫካውና በየዱር ገደሉ እንዲንከራተቱ ያደረገ ስርዓት መሆኑ ይታወቃል። አሁን ከትህነግ ጋር እየተናነቀ ባለው የምስራቅ አማራ ፋኖ አመራር ላይ ማለትም በምሬ ወዳጆና በፋኖ እስራኤል ላይ አሳቻ ጥቃት ለምንና እንዴት ሊፈጸም እንደቻለ ክስተቱን እየገለጸ ያለው ሀብታሙ አያሌው ያልገለጸው ቢሆንም፣ በምስራቅ አማራ ፋኖ ላይ ቀደም ሲል በኮምቦልቻ፣ በደሴና በወልዲያ ተደጋግሞ የተፈጸመውን መንግስታዊ ጥቃትን በማስታወስ ስርዓቱ ወያኔን እዋጋለሁ ከሚለው በላይ የአማራውን ፋኖና የፋኖን አደረጃጀት እየተዋጋ ያለ መሆኑን የሚያሳይ ማረጋገጫ ሆኖ ነው ያየነው። ፋኖ ምሬ ወዳጆ ከተከፈተበት ድንገተኛ የግድያ ሙከራ በኋላ መከላከያው መጀመሪያ ጥቃቱን የፈጸመው ሰርጎ የገባ ጠላት ወያኔ ነው ብሎ ለመሸፋፈን የሞከረ ሲሆን፣ በወልዲያ ከተማ ሰርጎ ገብ የሆነ የወያኔ ሰራዊት አለ ወይ ተብሎ ሲጠየቅና አሁን በወልዲያ ውስጥ ሰርጎ ገብ የትህነግ ሰራዊት አለ ማለት እንደማይችሉ ሲያውቁ ታሪኩን ለወጥ አድርገው በስህተት በደረሰን ጥቆማ የእናንተን መሰባሰብ የጠላት ኃይል ነው በሚል የከፈትነው የስህተት ጥቃት ነው በማለት ሊያስተባብሉ እንደሞከሩ ነው የተገለጸው። ሆኖም ይህ የመከላከያው ማስመሰያ ምክንያት የማይሰራና በአንጻሩም ጥቃቱ ሆነ ተብሎ ፋኖ ምሬ ወዳጆን ግንባር ላይ ካለውና ከሚያዘው ሰራዊት ነጥሎ ወደ ወልዲያ እንዲመጣ በማድረግ ሊደመስሱት ብለው የወሰዱት እርምጃ መሆኑንና ከጥቃቱ ምሬ ወዳጆ ሳይፈልጉ መትረፍ መቻሉ ነው በግልጽ ቋንቋ መረዳት የተቻለው። የምስራቅ አማራ ፋኖ ለተደጋጋሚ ጊዜ በብልጽግና መራሹ መከላከያ ሰራዊት አንዴ በስህተት ነው፣ ሌላ ጊዜ የጥቁር መሳሪያና የቡድን መሳሪያ ልንቀበል ነው እያለ ጥቃት የተፈጸመበት ቢሆንም ለመከላከያ ያለውን አጋርነትና ወገናዊ ድጋፍ ግን ደጋግሞ ከመግለጽ ያላቆመ የመሆኑ ጉዳይ ጸሐፊውን አስገርሞታል። በምስራቅ አማራ ፋኖ አመራር በሆኑት ምሬ ወዳጆና ፋኖ እስራኤል ላይ የተፈጸመውን መንግስታዊ የተጠና ድንገተኛ ጥቃት ድርጅቱ በራሱ መንገድ በይፋ ገና ያልገለጸው ሲሆን መረጃውን ለሕዝብ ያበቃው ሀብታሙ አያሌው እታች ምድር በራሱ መንገድ ባገኘው መረጃ ላይ ተመርኩዞ እንጂ ምሬም ሆነ ፋኖ እስራኤል እንዲሁም እንደ ድርጅት የምስራቅ አማራ ፋኖ በይፋ የገለጸው ነገር አለመሆኑን ለመግለጽ እንወዳለን። ጋሻ የአማራ ድምጽ ራዲዮ ይህንን መንግስታዊ የሆነን ጸረ አማራ ፋኖ ዘመቻን መሰረት በማድረግ ለሰፊው የአማራ ሕዝብ ማስተላለፍ የሚፈልገው መልእክት፦ የተከበርክ ታላቁ የአማራ ሕዝብ ሆይ፣ ትናንት እያወቅህ በቸልታ አሊያም ሳታውቅ በዝምታ እያየህ ባለማወቅ እጅግ ብዙ የሆኑ የቁርጥ ቀን ልጆችህ በጠላት ሲበሉ ተመልክተሃል። እነዚህን የክፉ ቀን ደራሽ የቁርጥ ቀን ልጆችን በማጣታችን ምክንያት እነሆ ዛሬ የበላተኛ መጤ ተረኛ ሲሳይ ሆነህ በሰሜን በትህነግ፣ በመተከል፣ በወለጋ፣ ኦሮሚያ፣ በሰሜን ሸዋ፣ አዲስ አበባና በመላው ሀገር ኢትዮጵያ አማራ በማንነቱ በግፍ የሚጨፈጨፍ፣ በገፍ የሚዘረፍ፣ የሚሰደድ ህዝብ ለመሆን ተገድሃል። ዛሬስ ከ15,000 በላይ ልጆችህ ከአብራክህ የተወለዱ የአብራክ ክፋይ ፋኖዎች ታፍነው ታጉረው እየተሰቃዩ ባለበት ሁኔታ በሰሜን ጦር ግንባር ከጠላት ጋር ትንቅንቅ ላይ ያሉ ፋኖዎችን ለመደምሰስ እርምጃ እየተወሰደ ባለበት ሁኔታ እጅ ያልሰጡትን እንቁ ልጆችን የአማራ ህዝብ ኃይል ፋኖ አመራሮችና ታጋዮችን ለማጥፋት የተነሳውን ሁኔታ እያየና በመንግስታዊ መዋቅር በኩል እየተፈጸመ ያለውን ግፍና በደል፣ ወረራና ዝርፊያን እየተመለከትክ ነፃ የሚያወጣኝ ኃይል ይመጣል ብለህ ከተቀመጥክ ከጀግኖች ልጆች ጎን ተሰልፈህ ጭቆናን በቃኝ ብለህ በመፋለም ነፃነትህን፣ ልጆችን፣ ቤትና ርስትን ታስጠብቃለህ ወይስ በዝምታ ድብሽት ቡልኮ ተከናንበህ ልጆችን ለጠላት ትገብራለህ የሚል መሰረታዊ ጥያቄን ለህዝባችን በማቅረብ መላው የአማራ ህዝብ ከፋኖ ጎን እንዲሰለፍ ጥሪ እናቀርባለን። በተለየ ሁኔታ ለአማራ ወጣት የምናስተላልፈው ጥሪ፣ የአማራ ወጣት ሆይ፣ በየትኛውም ሁኔታና ከሆን ይህንን አምባገነናዊና ጸረ አማራ የሆነውን ስርዓትና የስርዓቱን መሪዎች፣ የስርዓቱን አገልጋዮች፣ ሹመኞችን አደብ የሚያስገዛ ወገናዊ እርምጃ እንድትወስዱ መላው የአማራ ወጣት ሴት ወንድ ሳይል ከፋኖ ጎን ተሰልፎ እንደ የአማራ ፋኖነቱ ለነገደ አማራ ህልውና፣ መብት፣ ክብር፣ ስልጣንና ሁለንተናዊ ጥቅም እንድትታገሉ አበክረን ጥሪያችንን እናስተላልፋለን። ፋኖ ማለት መንግስት ተብዬው ሲፈልገው የሚጠራው ሳይፈልገው የሚያጠፋው ሳይሆን የመላው አማራ ህዝብ ዝንታለማዊ የህልውና ጋሻ ኃይል ነውና ሁሉም ከፋኖ ጎን መሰለፍ አለበት። ይህ ጋሻ የአማራ ድምጽ ራዲዮ ነው። ከመሸጋገሪያ ሙዚቃ በኋላ ሌሎች ዝግጅቶቻችን ይቀጥላሉ።
ላይ ኔትወርክ አጥፍቶ አማራን የመጨፍጨፉ ዘመቻ እየተፈጸመ ነው። ይህ ሁሉ የጥቃት ዘመቻ በአማራ ላይ ለምን ተከፈተ በሚል ነጥቦች ዙሪያ ለመወያየት የአማራ ህዝባዊ ኃይል ፋኖ የውጭ ኮሚቴ ወይም ጋሻ አማራ አመራር አቶ ተፈራ ደምሴ በእንግድነት ጋብዘናል። ውይይቱን የምመራው እኔ ወንደሰን ተክሉ ነኝ። እንዲሁም ባልደረባዬ መልካም ሞላ አጠገባችን አለች። ወደ ውይይቱ።
አመሰግናለሁ ጋዜጠኛ ወንደሰን። እንግዲህ የጠየካቸው ጥያቄዎች በተለይም ፋኖን በተመለከተ ችግሮቹ ጎልቶ የወጡት ካለፈው አንድ ዓመት ወዲህ ነው። እንደምታውቀው ባለፈው አንድ ዓመት ትህነግ በኦነግ መራሹ መንግስት እየተመራ እስከ ሰሜን ሸዋ በደረሰበት ጊዜ የትህነግን ኃይል በተገዳዳሪነት ገጥሞት የነበረው የፋኖ ኃይል ነበረ። መከላከያው ሲያፈገፍግ ሲሸሽ፣ በተለይ ደግሞ የብአዴን ቅጥረኞች ገንዘብ እየተቀበሉ መረጃ እየሰጡ ወደኋላ ሲሸሹ የፋኖና የልዩ ኃይሉ እንዲሁም የአማራ ሚሊሻ ግንባር ለግንባር ገጥሞ ትህነግን ዱቄት ያደረገው የአማራ ፋኖ ነበር ባለፈው ዓመት ጦርነት። በዛ ምክንያት በተለይ የህዝብ ኃይል ፋኖ በዘመነ ካሴ የሚመራው እስከ መካነ ሰላም ድረስ በመሄድ የትህነግን ኃይል በማንበርከክ ከፍተኛ ሚና እንደፈጸመ ይታወቃል። እና ከዛን ጊዜ ጀምሮ ከኦነግ ጋር በተለይ ከአብይ አህመድ ጋር በሚመካከሩበት ጊዜ ለሶስተኛ ዙር ለመምጣት የፋኖ ነገር ነበር ያሳሰባቸው። አስቀድሞ ለወረራ በሚመጡበት ጊዜ ፋኖ እንዲወገድላቸው ለአብይ አህመድ ባላቸው ግንኙነት፣ አብይ አህመድ እና ትህነግ ተለያይቶ አያውቁም። የሀሳብ ልዩነት የላቸው። በህገ መንግስቱም ላይ በዘር ፖለቲካውም ላይ አጠቃላይ ሁለቱ የአንድ ሳንቲም ገጽታዎች ናቸው። ይህንንም መከራ በኢትዮጵያ ህዝብ ላይ ያመጡት TPLF እና ኦነግ ናቸው። ይህንን በዘረኝነት ላይ ላለፈው 50 ዓመት በሚኒስትር ሲሰሩ የነበሩትን ነው አሁን በተግባር ላይ ላለፈው 31 ዓመት ተግባር ላይ እየዋሉ ያሉት። እና በዚህ በአሁኑ በሶስተኛው ዙር ጦርነት በዛን ጊዜ ክንዱንና ኃይሉን ያሳየው የፋኖ ኃይል ካለ አሁንም ዱቄት እንደሚያደርጋቸው ስለሚያውቁ፣ ይሄን ስለሚያውቁ አስቀድመው ከአብይ አህመድ ጋር ባደረጉት ድርድር፣ ብአዴን ማለት ታውቃለህ፣ ለ TPLF እና ለኦነግ ተቀጥሮ የሚሰራ ድርጅት ነው። በብአዴን አማካኝነት ከ12,500 በላይ ፋኖዎች እንዲታሰሩ ተደረጉ። ጦርነቱ ከመጀመሩ በፊት 2 ወር 3 ወር ሲቀረው ከጦርነቱ በፊት በዘመነ ካሴ የሚመራው ኃይል እንዲመታ ተደርጎ ብዙዎቹ ትጥቅ እንዲፈቱ ተደርገው ብዙዎቹ በአፋር ክልል በተለያዩ ቦታዎች ላይ በእስር ቤት እንዲቆዩ የተደረገው። ዘመነ ካሴም ቅድም እንደጠቀስከው ለመጀመሪያ ጊዜ ያው ሊያፍኑት ሲሉ ሰብሮ ከነሱ መካከል ወጥቶ በጀግንነቱ ጫካ ነበር የነበረው። አሁንም ደግሞ ስላልተያዘ እሱን ካልያዝን እንቅልፍ አንተኛም በሚል ቅድም እንዳልከው የፌዴራል የአብይ እነዚህ የ Republican Guard የሚባሉት የፌዴራል ሰራዊት ከክልሉ ኃይል ክልሉ ብአዴን እንግዲህ ተመልከት፣ በፋኖን በክተት ነበር የጠራው ታስታውስ እንደሆነ። የአማራ ክልል በሚወረርበት ጊዜ አልቅሶ እባካችሁ ድረሱልኝ ብሎ የአማራን የፋኖ ኃይል በአዋጅ ነበር የጠራው። ነገር ግን ያለፈው ጦርነት የፋኖ ኃይል ወጥቶ ስላከሸፈ ያ ደግሞ የብአዴንን ዓላማ እንደ መቅጨት ነው የሚቆጠረው። ምክንያቱም ብአዴን ከ TPLF እና ከኦነግ ጋር ተስማምቶ የሚሰራ ድርጅት ነው። ስለዚህ አሁን አስቀድሞ ፋኖ መምታት ስለነበረበት፣ ያለፈውን ቁጭት ስለነበረበት ብአዴን አማራውን ፋኖ ለማስተዳደር ችሏል። አሁንም ለሶስተኛ ጊዜ፣ ይሄ ለሶስተኛ ጊዜ በዘመነ ካሴ ላይ የሚደረግ ወረራ ነው። ባለፈውም ፌዴራል ኃይሉን Republic Guard ኡን አሰማርተው አርበኛ ዘመነ ካሴ ማግኘት አልቻሉ። ስለዚህ በዚህ ምክንያት አሁንም አማራውን አንገት ለማስደፋት፣ የአማራን ወጣት በፋኖ የተሰማራውን ለአማራ ነፃነት የሚታገለውን የፋኖ ኃይል ለመምታት ሆነ ተብሎ ብአዴን የሚሰራው ስራ ነው። ይሄ ዋነኛው ሲሆን፣ ሁለተኛው ግን እንደምታውቀው በወለጋና በተለያዩ ኦሮሚያ ክልሎች ውስጥ የአማራ ህዝብ እስከዛሬ አሁን እስከምንናገርበት ሰዓት ድረስ እየተጨፈጨፈ ነው ያለው። ስለዚህ ምንድነው የእነሱ እሳቤ? ፋኖ ጠንክሮ ከወጣ፣ ፋኖ ኃይል ይዞ ከወጣ፣ በራሱ የሚታዘዝ በራሱ command center የሚኖረው ከሆነ በዘር ማጥፋት ወንጀል የጨረሷቸውን የአማራ ብሔር ተወላጆችን ቁጥራቸው ምን ያህል እንደሆነ ስለሚያውቁ ፋኖ በቁጭት ይበቀልናል የሚል ፍርሃት አለ። ስለዚህ አሁን ምናልባት አደረጃጀቱን አስፍቶ ትጥቁን አስፍቶ በንቃተ ህሊና ደርጅቶ ትልቅ ኃይል ሆኖ አማራ ክልል ከወጣ ኦሮሚያ ክልል ውስጥ ፋኖ እልቂት ያመጣብናል የሚል frustration እና ፍርሃቻ አለ። እና ያንንም ህዝቡን ፋኖ የሚባል አውሬ ይመጣብሃል፣ ይገልሃል እያሉ በኦሮሞ ህዝብ ውስጥ በኦሮሚያ ፖለቲካ አመራር ውስጥ ያሉ እንዲህ አይነት ጸረ ህዝብ የሆነ ቅስቀሳ ሲያደርጉ ነበር በፋኖ ላይ። እና አሁንም አንደኛው ፍርሃታቸው በሰሩት የዘር ማጥፋት ወንጀል እንዳይጠየቁ፣ ምናልባት ደግሞ ይሄ ፋኖ ኃይል ለአማራው የሚቆረቆር ስለሆነ፣ የአማራ የጀርባ አጥንት ስለሆነ አንድ ቀን ወደ ወለጋ ተመልሶ የወገኖች እንደሚበቀላል የሚል ፍራቻ ስላላቸው አንድም በዚህ መልኩ ነው በፋኖ ላይ ዘመቻው በአሁን ሰዓት በእጅግ እየጠነከረ የመጣው። በሶስተኛ ደረጃ እንደምታውቀው አዲስ አበባ ለኦሮሚያ አሳልፈው ሲሰጡ ብአዴኖች በዚህ ያልተሰማው የአማራ ወጣት የለም፣ በዚህ ያልተናደደ የአማራ ወጣት የለም። እና ይሄ ነገር በተለይ የፋኖ ኃይል አደረጃጀቱ ወደ ሸዋም ወደ ጎጃም ወደ ጎንደርም እየሰፋ ከመጣ ምናልባት ለአዲስ አበባም እንደ ችግር ይሆንብናል ብሎ በማሰብ እንደምታየው ወጣቶች በተለይ እናቶች፣ ሴቶች ወደ አዲስ አበባ በሚገቡበት ጊዜ ላለፈው አንድ ዓመት መንገድ ላይ እያስቆሙ የአማራ ሴቶችን በማዋረድ even መስቀል እንኳን ግንባራቸው ላይ ያሉትን እየፈቀፈቁ በማስወረድ፣ በተለይ ወንዶችን እያፈኑ ወደ ጫካ ይዞ በመሄድ ሴቶችን ደግሞ በማዋረድ ለአንድ ዓመት ያህል በተከታታይ ስራ ሲሰሩ አይተሃል። በተለይ በሰሜን ሸዋ በኩል ደግሞ የሚገቡትን የብአዴን እውቅና ያላቸው ብቻ እንዲገቡ ሲደረጉ የተወሰኑት ግን ከ10 ሺህ እስከ 20 ሺህ ብር ድረስ ጉቦ እየከፈሉ እንዲገቡ የተደረገበት ምክንያት አለ። ብአዴን ያወቃቸውና acknowledge ያደረጋቸው ተጓዦች አዲስ አበባ ውስጥ አለ ችግር ሲገቡ ብአዴን የማያውቃቸው ግን በፍጹም እንዳይገቡ የተከለከለበት ነገር አለ። ይሄ ዋናው ትልቁ ምክንያት በተለይ በየክፍለ ሀገር የሚኖረው የአማራ ወጣት አዲስ አበባ ውስጥ ከገባ የሰሩትን የዘር ከፍተኛ ዘር ጥፋት በአዲስ አበባ ውስጥም በአዲስ አበባ ዙሪያ እየሰሩ ያሉትን አንድ ቀን ተነስቶ ይበቀለናል ከሚል ፍራቻ በተለይ የአዲስ አበባ ወጣት ወደ የአዲስ አበባ ወጣትና የዚህ ክፍለ ሀገሩ የፋኖ ወጣቶችና አጠቃላይ የአማራ ወጣት፣ የአማራ እናቶች፣ የአማራ ህዝብ ወደ አዲስ አበባ እንዳይገባ የተከለከለበት ዋናው ምክንያት ከፍርሃቻ የተነሳ ነው የሚል እምነት ነው ያለ። ምናልባት በእነዚህ በሶስት ምክንያቶች ፋኖን መምታት አስፈላጊ ሆኖ ለአብይና ለብአዴን በዚሁ መልኩ ቀጥሏል ለማለት እችላለሁኝ። አመሰግናለሁ።
አመሰግናለሁ አቶ ተፈራ። አቶ ተፈራ፣ እዚህ ላይ እንደው በግልጽ ዘርዘር አድርገን እንድትገልጽ እንደምንፈልገው የአማራ ህዝባዊ ኃይል ፋኖ ዓላማ ምንድን ነው? ከጎንደር ፋኖ፣ ከጎጃም ፋኖ፣ ከሸዋ ፋኖ እና ከወሎ ፋኖ ጋር ያለው መስተጋብር መድረሻና መነሻ መድረሻ ግቡስ ምንድን ነው? እስቲ ይሄንን ብትገልጽልን።
አመሰግናለሁ ወንዴ። በመሰረቱ በተለይ የመከላከያ ሰራዊቱ፣ የፌዴራል ፖሊሱ በተለይ በትህነግ የመጣውን ወረራ ለመቋቋም ፍላጎት ቢኖራቸው ኖሮ፣ የመመከት ፍላጎት ቢኖራቸው ኖሮ፣ ኃይል የላቸውም አይደለም፣ ቢኖራቸው ኖሮ የፋኖ ኃይል መውጣት ባላስፈለገው ነበር። ምክንያቱም የአንድን ህዝብ ጸጥታ የማስከበር ሙሉ ኃላፊነት የሚጣልበት በመንግስት ነው። ነገር ግን መንግስት ተብዬው የኦህዴድ መራሹና የኦነግ መራሹ መንግስት አብይ አህመድ እያስደረገ ያለው ሰራዊቱን ለሱ guard ሆኖ እንዲቆም እና እሱ በሚፈልገው ዓላማ እንዲሰለፍ ስላደረገ ያለፈውን የትህነግ የነበረውን ጦርነት ከመቀሌ ለቆ በመውጣት ታንኩን፣ መድፉን፣ የጦር መሳሪያውን አስረክቦ በመውጣት ሸሽቶ ነው እስከ ደብረ ሲና ድረስ የመጣው ማለት ነው። እና ይህ ኃይል የመዋጋት ብቃት እያለው TPLF ን አንበርክኮ ጥቂት የ TPLF መሪዎችን በቁጥጥር ስር አድርጎ የተቀረውን የትግራይ ህዝብ ነፃ ማውጣት ሲችል ሆነ ተብሎ ግን ይሄ ጦርነት prolong እንዲሆንና የተራዘመ ጦርነት በመፍጠር በሁለቱም መካከል ወጣቶች እንዲያልቁና ለኦሮሞማው የ1000 ዘመን አገዛዝ የኩሽቲክ አገዛዝ ወሳኝ ሚና የሚጫወተው አብይ አህመድ በሸርና በአደገኛ አካሄድ በመሄድ ወታደሩ እንዲያሸገሽግ በማድረጉ ኃይል እንዲፈጠር ክፍተት ፈጥሯል ማለት ነው። ይሄም ኃይል ደግሞ ይህን የተመለከቱ የአማራ ወጣቶች፣ የአማራ ገበሬዎች ተነስተው እኛ ለአካባቢያችን መቆም አያቅተንም፣ TPLF ን ጋር መፋለም አያቅተንም፣ ስለዚህ ከመንግስት ጋር መደራጀት የማይፈልጉ ከኛ ጋር እንዲደራጁ አደራጀት ፈጥረናል ብለው እነ አርበኛ ዘመነ ካሴ በጎጃም በጀመሩት፣ እነ ሻለቃ መሳፍንት በጎንደር በጀመሩት፣ በወሎ ደግሞ እንደምታውቀው እነ ምሬ ወዳጆ እና እነ እስራኤል በጀመሩት አደረጃጀት ወጣቱ እየገባ የኢትዮጵያ መከላከያ ሰራዊት ሊከላከል ያልቻለውን የትህነግ ወራሪ ለማንበርከክ የጦር ልምምድ ወስዶ በግንባር ተገኝቶ TPLF ን በማንበርከክ፣ በተለይ የ TPLF ወታደሮችን በማንበርከክ ትልቅ ጀብዱ እንደሰራ ታውቃለህ።
አማራ ህዝብ ዛሬ መራዊ ላይ ሰራዊት ሰፍረዋል። እነ ዘመነን ለማደን ግዙፍ ሰራዊት ሰፍረዋል። ምንድን ነው የአማራ ህዝብ ማድረግ ያለበት? አቶ ተፈራ።
አመሰግናለሁ ወንዴ። በመሰረቱ ትግል እንዲሁ በቀላሉ በተለይ በአማራ ላይ የተቃጣውን የህልውና አደጋ በቀላሉ መከላከል እንደማይቻል ሁሉም ሰው ግንዛቤ መውሰድ ይኖርበታል። በተለይ ትዝ ይልህ እንደሆነ ትህነግ ጫካ በገባበት ጊዜ የትግራይ ህዝብ ተበድሏል ብለው ዩኒቨርሲቲ አቋርጠው 7 ሆኖ ነው ደደቢት በረሃ የገቡት። ይሄ ማለት በተለይ በወቅቱ የትግራይ ህዝብ እንዳልተበደለ በየትኛውም ቦታ በእኩልነት ከሌላው ማህበረሰብ ጋር በእኩልነት እንደሚኖረው ጎንደር ውስጥ፣ ጎጃም ውስጥ በየትኛውም ቦታ የትግራይ ማህበረሰብ በዘሩ ምክንያት የነካ አንድ ሰው እንዳልነበረ ታውቃለህ። ነገር ግን በሐሰት የራሳቸውን ትርክት ፈጥረው ጫካ ሲገቡ ከዩኒቨርሲቲ አቋርጠው ነው የአንደኛ እና ሁለተኛ ዓመት ዩኒቨርሲቲ ተማሪዎች ደደቢት በረሃ የገቡት። ነገር ግን የአማራ ህዝብ ላለፈው 31 ዓመት በተለይ የአማራ ወጣቶች በዚህ ደረጃ ጦርነት ታውጆባቸው በዘር ማጥፋት በተለይ ወለጋና ቤንሻንጉል ጉሙዝ ውስጥ፣ እንደገና በአማራው ክልል ውስጥ በአጣዬ፣ በተለያዩ የአማራ ክልሎች ውስጥ የዘር ማጥፋት ሲፈጸም ተሰምቷቸው አማራው ነፃ ለማውጣት አልተንቀሳቀሱም። በተለይ አሁንም ተማሪዎች እንደምታየው በየትኛውም ዩኒቨርሲቲ በየትኛውም high school በሰላም ቁጭ ብለው የሚማሩ ናቸው። ሰላማዊ ኑሮ የአማራው ህዝብ ልክ ሰላማዊ ኑሮ እንደገጠመው አይነት ኑሮ እየኖሩ ናቸው ያሉት። እንዲህ አይነት ትግል የለም። በመጀመሪያ አማራው ላይ 31 ዓመት አማራውን focus ያደረገ፣ አማራው ላይ target ያደረገ ጭፍጨፋ TPLF እና ኦነግ ሲያካሂዱ እያንዳንዱ ዩኒቨርሲቲ ያለ ተማሪ በቃኝ ብሎ በአጠቃላይ ወደ አማራ ክልል መክተት ነበረበት። ምክንያቱም ወጣቱ ነው የዚህ የትግሉ ዋናው ሞተርና engine ወጣቱ ነው። ስለዚህ ይሄ ወጣት አሁን ከአማራ ክልል ብቻ ነው፣ ከአዲስ አበባ፣ ከደቡብ ክልል፣ ከጉራጌ፣ በአጠቃላይ የአማራ ወጣት ወደ አማራ ክልል መትመም ያለበት ጊዜው አሁን ነው። ምክንያቱም ግማሹ እየቀለደ፣ ግማሹ እየተማረ፣ ግማሹ እያስተማረ ነፃነት አይመጣም። የአማራ ህዝብ ወደድክም ጠላንም በባርነት ውስጥ ነው ያለው፣ በዘር ማጥፋት ሁኔታ ውስጥ ነው ያለው። ስለዚህ ከህልውና አደጋው ለማውጣት ሁለገብ የሆነ ትግል ያስፈልጋል። ስለዚህ ያንን ለማድረግ ደግሞ ሁሉም የአማራ ወጣት ይሄ መከራ ገብቶት ወንድሞቹ የሚታረዱት፣ ህፃናት የሚታረዱት፣ እናቶቹ የሚታረዱት በ TPLF እና በኦነግ የሚሰራበት አሻጥር ገብቶት የራሱን ነፃነት ለማስመለስ ወደ ትግል ካልገባ አማራ በቀላሉ አይድንም። አማራን ባሪያ ለማድረግ ተማምለው ነው ኦነግና TPLF የመጡት። ይሄ የሚሰሩት ነገር በሙሉ በቁማር ተደምሮ ተቀንሶ አማራ በዚህ መልኩ ማንበርከክ አለብን ብለው የሰሩት ፎርሙላ ነው አሁን በተግባር እያዋሉት ያለው። ስለዚህ በመራዊ ላይ ወታደር ቢሰፍር፣ ሌላ ቦታ ጦርነት ቢነሳ የአማራ ህዝብ ችግሩ ገብቶት አማራ ላይ የታወጀው የዘር ማጥፋት፣ አማራን ከአዲስ አበባ ከኢትዮጵያ ነቅሎ የማጥፋት ሴራው እስካልገባውና እስካልታገለ ድረስ አማራ ነፃ ሊወጣ አይችልም። ስለዚህ አሁን እኔም የአማራ ወጣት በተለይ እንዲገባው የምፈልገው በተለይ ከ18 ዓመት ጀምሮ እስከ 30 40 ዕድሜ ያለው ወጣት በቁጥሩ በጣም በ millions የሚቆጠር ነው። ስለዚህ ምንድን ነው እያደረገ ያለው? ልክ ነፃነቱ የተመለሰ ይመስል፣ ነፃነት ያለው ይመስል ቁጭ ብሎ መማር ነበረበት። በአሁኑ ሰዓት ለትግል ራሱ እንዴት ላያዘጋጅ ቻለ? የትግራይ ወጣቶች ገና ምንም በደል ሳይደርስባቸው፣ ምንም ነገር ሳይፈጸምባቸው ዩኒቨርሲቲ ጥለው ጫካ የገቡት ገና ለገና በሐሰት ትግራይ ህዝብ እኮ ተበድሏል ብለው፣ ግን የአማራ ህዝብ በተግባር ደግሞ 31 ዓመት እንዲህ ሲገደልና ደሙ ሲፈስ የአማራ ወጣት ምን እያየ ነው ያለው? ግማሹ እኮ በዳንኪራ ላይ ነው ያለው፣ ግማሹ በመጠጥ ቤት ነው ያለው፣ ግማሹ በሐሺሽ ላይ እኮ ነው ያለው። ዘመነ ካሴ ከዚህ በፊት ያስተላለፈው መልእክት ትዝ ይልሃል? ያለፈው ዓመት በተለይ የዚህ ፋኖችን ጥሪ ሲያደርግ አማራ የሆናችሁ ከጫት ሱስ ከመጠጥ ሱስ ወጥታችሁ ትግሉን ተደባለቁ ጥሪ አድርጎ ነበር። እና አሁንም ቢሆን ይህንን የብአዴንን ሴራና የኦነግና TPLF ን ሴራ ማክሸፍ የሚቻለው እያንዳንዱ የአማራ ወጣት ከፋኖ ወንድሞቹ ጋር ምን እናድርግ ብሎ ራሱን አዘጋጅቶ ለትግል ወደ ቦታው ሲተም ብቻ ነው። አለበለዚያ ግን በታምር የአማራ ህዝብ ከባርነት ሊድን አይችልም፣ ሊወጣ አይችልም። ስለዚህ አቅጣጫ እኛ መስጠት የምንፈልገው ከመንግስት ጋር ተጓዳኝ ሆኖ የሚሰራ የአማራ ኃይል ሳይሆን የሚያስፈልገን በራሱ ተደራጅቶ በራሱ ቆሞ የአማራን ህዝብ ነፃነት የሚያስከብር የወጣት ኃይል እንፈልጋለን። ስለዚህ ይሄን ለማድረግ ደግሞ ውስጥ ለውስጥ በመነጋገር፣ ውስጥ ለውስጥ በመደራጀት፣ አንድ ግንባር በመፍጠር ወሎ፣ ጎጃም፣ ጎንደር፣ ሸዋ ሳይባል አንድ አማራ አንድ ህዝብ ሆኖ ነፃ ማውጣት ካለበት ወጣቱ በክተት ገብቶ አማራ ክልል ይሄንን የገባውንም ኃይል ቢሆን ከውጭ የሚመጣውንም ከ TPLF የሚመጣውንም ኃይል ቢሆን ከኦነግ የሚመጣውንም ኃይል የመመከትና የማድቀቅ ኃይል ያለው ወጣት እንደሆነ እናውቃለን። ነገር ግን በስነ ልቦና ገና አልተስተካከለም። ገና ትግሉ ምን እንደሆነ አልገባውም። የዘር ማጥፋቱም አልገባውም። ስለዚህ ይሄ እስኪገባው ድረስ ጊዜ ይፈጃል። ግን ጥሪ የምናስተላልፈው በዚህ ጉዳይ ላይ ተደራጅቶ ወደ አማራ ክልል በመትመም ጠላትን መከላከል መቻል አለበት። እሺ ወንድም።
እናመሰግናለን አቶ። ክቡራን አድማጮች፣ አቶ ተፈራ ለመግለጽ የሞከረው መላው የአማራ ወጣት ራሱን በፋኖነት አደራጅቶ በጽናት ለራሱ ነፃነት፣ ለክብሩ፣ ለመብቱ፣ ለሁለንተናዊ ማንነቱ መታገል አለበት ነው። ምንም የረፈደ የሚረፍድም ነገር የለም። ይህ ህይወት ነው። ህይወት ደግሞ በነፃነት ካልተቋጨ፣ በነፃነት ካልተቀኘ ህይወት አይደለም። እናም መላው የአማራ ወጣት፣ መላው የአማራ ህዝብ የራሴ የምትለው ኃይል አንድ ፋኖ ከአብራክ የወጣ የምታምነው የሚመራህ የምትመራበት። ይህ የዛሬ የዕለተ ማክሰኞ ጋሻ የአማራ ድምፅ ራዲዮ ፕሮግራማችን መጠናቀቂያ ነው። ክቡራን አድማጮቻችን፣ በሚቀጥለው እሁድ በምናዘጋጀው ፕሮግራም እስከምንገናኝ መልካም ቆይታ። በዕለተ ሐሙሱ ባልደረባችን ባዶ እግር ይዞላችሁ ይቀርባል።